ሰላም ጤና ይስጥልን። የዕለቱን ዜና የማቀርብላችሁ ዮሚዩ አበበ ነኝ። የሀገር ውስጥ የግል ዘርፍ ምርታማነት ሀገራዊ የኢንዱስትሪ ልማታችንን ከግብ ለማድረስና ኢኮኖሚያችንን ለማጠናከር ወሳኝ ሚና ይጫወታል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ በዛሬው ዕለት የኢትዮጵያ ታምርት ንቅናቄን የሚመሩ ትልልቅ ኢንዱስትሪዎችን መጎብኘታቸውን አስታውቀው በማህበራዊ ትስስር ገጻቸው ባስተላለፉት መልእክት አስታውቀዋል። በዛሬው ዕለት በጠቅላይ ሚኒስትሩ የተጎበኙትም ኢንዱስትሪዎች መካከል እሴት በተጨመረበት ቡና ኤክስፖርት በማድረግና በብረታ ብረት ምርት ላይ የተሰማራው ኤኤምጂ ሆልዲንግስ ኢንዱስትሪ ፓርክና በመስታወትና በአሉሚኒየም ስራዎች የሚታወቀው አንድነት መስታወት ቴክኖሎጂ የሚገኙበት። ጠቅላይ ሚኒስትሩ በመልእክታቸው በጉብኝታቸው የተካተቱ ድርጅቶች የግሉ ዘርፍ ለኢንዱስትሪው መስፋፋት እያበረከተ ያለውን አስተዋጽኦ ማሳያ ናቸው ብለዋል። በጉብኝቱ ላይ የኦሮሚያ ክልል ፕሬዝዳንት የሆኑት አቶ ሽመልስ አብዲሳን ጨምሮ የኢንዱስትሪ ሚኒስትሩ አቶ መላኩ አለበልና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። የሌማት ትሩፋት ኢኒሼቲቭ በውጤታማነት እየተተገበረ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የሌማት ትሩፋት ኢኒሼቲቭ በታቀደው አቅጣጫ መሰረት በውጤታማነት እየተተገበረ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ የተትረፈረፈ የምግብ ምርት ለማምረትና የተመጣጠነ የምግብ ዋስትናን ስርዓት ለማረጋገጥ በሁሉም መስክ የተጀመሩ ስራዎች አበረታች መሆናቸውን ጠቁመዋል። አቶ ተመስገን ጥሩነህ በመልእክታቸው በደብረ ብርሃን ከተማ የጎበኘነው የደብረ ሆላንድ የዶሮና እንቁላል ምርት ማዕከልም ሀገራዊ ውጥናችንን ለማሳካት የሚያግዝ ነው ያሉ ሲሆን ማዕከሉ በየቀኑ ከ90 ሺህ በላይ እንቁላል እያመረተ መሆኑን የጠቆሙት ምክትል ጠቅላይ ሚኒስትሩ ይህም ለገበያ በቂ ምርት ለማቅረብና በአነስተኛ ዋጋ ለተጠቃሚ ለማድረስ ትልቅ ሚና እንደሚጫወት አስታውቋል። ምክትል ጠቅላይ ሚኒስትሩ የውጭ ባለሀብቶች በሌማት ትሩፋት ስራ ተሰማርተው ማየታችን ኢኒሼቲቭ ለኢንቨስትመንት ምቹ እንደሆነ የሚያረጋግጥ ነው ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል። በጉብኝቱ ላይ የአማራ ክልል ርዕሰ መስተዳደር አቶ አረጋን ጨምሮ የግብርና ሚኒስትሩ ዶክተር ግርማና ሌሎች የክልልና የፌዴራል ባለስልጣናት ተገኝተዋል። ኢትዮጵያ የዓለም አቀፉን የአረንጓዴ ልማት ትብብር ጉባኤን እንድታስተናግድ ተመረጠች። የፕላንና ልማት ሚኒስትር ዴኤታ አቶ ስዩም መኮንን በአዘርባጃን ባኩ እየተካሄደ ከሚገኘው የኮፕ 29 ዓለም አቀፍ ጉባኤ ጎን ለጎን ከዓለም አቀፍ የአረንጓዴ ልማት ትብብር ዳይሬክተር ሮቢን ማክጉኪን ጋር ተወያይቷል። ውይይቱ የአየር ንብረት ለውጥ ፈተናዎችን ለመመከት በሚደረገው ጥረት ውስጥ የግሉ ዘርፍ አዎንታዊ አስተዋጽኦ ላይ ያተኮረ ሲሆን ውይይቱ የአየር ንብረት ለውጥ ፈተናዎችን ለመመከት በሚደረገው ጥረት ውስጥ የግሉ ዘርፍ አዎንታዊ አስተዋጽኦ ላይ ያተኮረ ሲሆን ኢትዮጵያ ዘላቂ የአረንጓዴ ልማት ኢኮኖሚን ለመገንባት ለሚደረግ ዓለም አቀፍ ጥረት የበኩሏን ለመወጣት ዝግጁ መሆኗን ያረጋገጡት ሚኒስትር ዴኤታው ሀገሪቱ ጉባኤውን እንድታዘጋጅ መመረጧ ኢትዮጵያ በዘላቂነት የአረንጓዴ ልማት ዘርፍ ዓለም አቀፍ ትብብር እንዲጎለብት እየተወጣች ላለው ጉልህ ሚና እውቅና የሰጠ መሆኑን ጠቁመዋል። ኢትዮጵያ፣ ኬንያ፣ ዴንማርክ፣ ቺሊ፣ ኮሎምቢያ፣ ደቡብ ኮሪያ፣ ሜክሲኮና ቪየትናምን በአባልነት ያቀፈው ትብብሩ እንደ አውሮፓውያኑ የዘመን ቀመር በ2017 የተመሰረተ መሆኑን ከፕላንና ልማት ሚኒስቴር የተገኘው መረጃ ያመለክታል። ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራት የለብንም ሲሉ የትግራይ ክልል ጊዜያዊ መስተዳደር ፕሬዝዳንት ጌታቸው ረዳ ተናገሩ። በጣሊያን ቱሪን በመካሄድ ላይ ባለው የጣሊያን የሕክምና ዶክተሮች የበጎ አድራጎት ዓመታዊ ስብሰባ ላይ በመታደም ላይ የሚገኙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከኤርትራ ጋር ሰላም መፍጠር እንደሚፈልጉና ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግ አስታወቁ። አቶ ጌታቸው ረዳ ይህንን ያስታወቁት ከጣሊያን ዕለታዊ ጋዜጣ አቭኒሬ ጋር ባደረጉት ቃለ ምልልስ ነው። የኤርትራ ወታደሮች አሁንም በርካታ የትግራይ ግዛቶችን ተቆጣጥሮ ይገኛሉ ሲሉ ገልጸው ለአብነትም የኢሮብ አካባቢዎችን ጠቅሰው በፕሪቶሪያው ስምምነት መሰረት የኤርትራን ጦር ከትግራይ ግዛቶች ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የጠቀሱት አቶ ጌታቸው ይሁን እንጂ ከኤርትራ ጋር ሰላም መፍጠር እንፈልጋለን ሲሉ አስታውቋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ከድርድሩ በፊት ግን በኤርትራ በኩል ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባ አመላክቷል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙት መያዝ አለባቸው ሲሉ ጠቁመዋል። ስለ ፕሪቶሪያው ስምምነት በጋዜጣው የተጠየቁት አቶ ጌታቸው በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርጓል፣ የጥይት ድምፅ አስቁሟል ሲሉ በመግለጽ ጠቃሚ ውጤት አስገኝቷልም ብለዋል። የምዕራብ ትግራይ ጉዳይ ሰላማዊ መፍትሄ ይኖረው ይሆን ተብለው ለተጠየቁት ጥያቄ አቶ ጌታቸው ረዳ ምንም ሌላ አማራጭ የለም ሲሉ ምላሽ ሰጥተዋል። ዋና ግቡ ሰላሙ በሁሉም ዘንድ የሚከበርና ዘላቂነት ያለው ሊሆን ይገባል ሲሉ አስታውቋል። በትግራይ ክልል የተፈጠረው ትልቅ የፖለቲካ ልዩነት የክልሉ ሰላም አያናጋውም ተብሎ የተጠየቁት አቶ ጌታቸው መለያየት አለ፣ እውነት ነው ሲሉ ጠቁመው ነገር ግን ወደፊት ለመራመድ አንድነት ያስፈልገናል፣ ህዝባችን የሚጠይቀው ሰላም ብቻ ነው ሲሉ ገልጸዋል። የውጭ ዜና። ደቡብ ኮሪያና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል ሲሉ የሰሜን ኮሪያው መሪ ኪም ጆንግ ኡን አሳሰቡ። መሪው በፒዮንግያንግ በተካሄደው የሻለቃ አዛዦችና የፖለቲካ አሰልጣኞች ኮንፈረንስ ላይ ባደረጉት ንግግር የሀገሪቱ ጦር ኃይል ጦርነትን መቋቋም እንዲችል የፖለቲካና ወታደራዊ ጥንካሬን እንዲያጎለብትና የውጊያ ቅልጥፍናን እንዲያሳድግ ጠይቀዋል። ደቡብ ኮሪያን ጨምሮ አሜሪካና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል። ይህም የሰሜን ኮሪያን ልሳነ ምድር ትልቁ የፍልሚያ ቦታ አድርጎታል ያሉት ኪም በሁሉም ወታደራዊ ዘርፍ ወሳኝ ለውጦች ለማምጣት ሁሉም ርብርብ እንዲያደርጉ መጠየቃቸውን የሀገሪቱ ቴሌቪዥን KCNA ዘግቧል። ሻለቃዎችን ለማጠናከር፣ የውጊያ ብቃታቸውን ለማሳደግና አሁን ባለው ሁኔታ ዘመናዊ ጦርነት በሚፈልገው መጠን የጦርነት ዝግጅቶችን ለማካሄድ አዳዲስ ወታደራዊ መኮንኖችን ማሰልጠኛ ስፍራዎች እንዲዘጋጁ አዘዋል። ኪም ጆንግ ኡን ይህን ንግግር ያደረጉት ወደ ሩሲያ 10,000 ወታደሮችን ልከዋል በሚል በዓለም አቀፍ ደረጃ ከፍተኛ ተቃውሞና ጫና እየደረሰባቸው በሚገኝበት ወቅት ሲሆን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ የሰሜን ኮሪያ ወታደሮች ከሀገራቸው ጦር ጋር ባደረጉት ውጊያ ጉዳት እንደደረሰባቸውና በመካከላቸው የተካሄዱት የመጀመሪያ ጦርነቶች የአካባቢውን ሰላምና ደህንነት እንዲሁም የጦርነቱን ሁኔታ የሚቀይረው ነው ሲሉ ተናግሯል። በፔሩ እየተካሄደ በሚገኘው ከእስያ ፓሲፊክ ኢኮኖሚ ትብብር የመሪዎች ጉባኤ ጎን ለጎን ፕሬዚደንት ጆ ባይደን፣ የደቡብ ኮሪያው ፕሬዚደንት ዩን ሱክ ዮል እና የጃፓኑ ጠቅላይ ሚኒስትር ሺገሩ ኢሺባ ሰሜን ኮሪያና ሩሲያ የዩክሬንን ጦርነት በአደገኛ ሁኔታ ለማስፋት ወስነዋል ሲሉ አውግዘዋል። ባለፈው ሳምንት ኪም ኢላማዎች ጋር ተጋጭተው ራሳቸውን የሚያጋዩ ሰው አልባ አውሮፕላኖች ሙከራ ስነስርዓት ላይ ተገኝተው መሰል ድሮኖች በጅምላ እንዲመረቱ ትዕዛዝ አስተላልፈዋል። Suicide drone በመባል የሚታወቁት ሰው አልባ አውሮፕላኖችን የማምረትና የመጠቀም ፉክክር በዓለም አቀፍ ደረጃ አሁን አሁን እየጨመረ እንደሚገኝ ሮይተርስ ዘግቧል። ፒዮንግያንግ ከደቡብ ኮሪያ ጋር የገባችበት ውጥረት ከፍ እያለ በሚገኝበት በዚህ ወቅት ከሳምንታት በፊት የአህጉር አቋራጭ ባለስቲክ ሚሳኤል ሙከራዎችን ማድረጓ ይታወሳል። ከዚህ ጎን ለጎን ከሩሲያ ጋር በገባችው የመከላከያና ደህንነት ትብብር ስምምነት የተለያዩ ዘመናዊ ጦር መሳሪያዎችን ምርት ለማጠናከር ማሰቧ ተሰምቷል። ባይደን በሩሲያ ላይ ጥቃት እንዲፈጸም ፍቃድ ሲሰጡ እጃችንን አጣጥፈን አንቀመጥም ሲሉ የሩሲያው ፕሬዝደንት ቭላዲሚር ፑቲን አስታወቁ። የአሜሪካው ፕሬዝደንት ጆ ባይደን ዩክሬን ከአሜሪካ የተሰጣትን ረጅም ርቀት ተወንጫፊ ሚሳይሎችን ሩሲያን ለመምታት እንድትጠቀምበት ፍቃድ መስጠቷን ተከትሎ በዚህ ጉዳይ ላይ ምላሽ የሰጡት የሩሲያው ፕሬዝደንት ቭላዲሚር ፑቲን ሞስኮ ተገቢ ምላሽ እንደምትሰጥ አስጠንቅቋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቭ ፕሬዝደንት ፑቲን ከወራት በፊት የውጭ ኃይሎች ለዩክሬን ያቀረቧቸውን የረዥም ርቀት ሚሳይሎች ጥቅም ላይ እንዲውሉ ፍቃድ ሊሰጡ እንደሚችሉ እምነታቸውን ገልጸው እንደነበር አስታውሰዋል። ኒውዮርክ ታይምስ በስም ያልጠቀሳቸውን የአሜሪካ ባለስልጣንን ምንጭ አድርጎ በሰራው ዘገባ ፕሬዚዳንት ባይደን ዩክሬን በሚሳይሎቹ የሩሲያን ግዛት እንድትመታ ፍቃድ መስጠታቸውን የሚገልጽ መረጃ መውጣቱን ተከትሎ ፕሬዚዳንት ፑቲን ለዩክሬን ፈቃድ መስጠት ብቻ ሳይሆን ጥቃቱን ለመፈጸም የውጭ ኃይሎች ድጋፍ ካልታከለበት በስተቀረ ዩክሬን በሩሲያ ላይ ጥቃት መሰንዘር እንደማትችል አስተያየታቸውን ሰጥተው ፑቲን አክለውም ውሳኔው ከተሰጠ ሞስኮ ተገቢ ምላሿን ትሰጣለች ሲሉም ገልጸዋል። ቃል አቀባይዋ ማሪያ ዛካሮቭ ፕሬዚደንቱ ሰጡት ባሉት ምላሽ ትልቁ ጥያቄ ዩክሬን በተሰጣት መሳሪያዎች ሩሲያን እንድትመታ መፈቀዱ ሳይሆን የኔቶ ሀገራት በዚህ ጦርነት ውስጥ በቀጥታ እንዲሳተፉ ወይም እንዳይሳተፉ መወሰን መሆኑን ገልጸዋል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። መልካም ምሽት።